ሎተሪ አለች ነገ ቢወጣ ጌታው ሎተሪ ሎተሪ አለች ጌታው። አንተ ነህ እንዴ? ደህና ሰነበት? ከመኪና መውረድ ነው። እናቴ እንዴት ናት? ደህና ሰንብታለች። እኔ እኮ ይህችን ሻሽጬ እሄዳለሁ ብዬ አስቤያለሁ። እንዴት ነው አገሩ? እናቴስ እንዴት ናት?
ነሽሮሮ በይኝ።
እንደምን አላችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ ዛሬ በጧት ነው፣ በጣም አሁን ጧት ነው፣ በጧቱ ከች ብለንላችኋል ማለት ነው። እሱ ምንድን ነው? ዛሬ ደግሞ በቃ ልዩ የኔ በቃ ልዩ ቀኔ ናት ማለት እንችላለን። አሁን የምሄደው ኤምባሲ ኢትዮጵያ ኤምባሲ ነው። ፓስፖርት መጥቶልኝ ፓስፖርት ላመጣ ነው የምሄደው ማለት ነው። እና በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ይህን ፓስፖርት ለማሳደስ ስንት ሆኛለሁ፣ በጣም ተሰቃይቻለሁ። አንደኛ እኛ አንድ ከማዳም ቤት ስንሰራ ብዙ ነገር ያጋጥመናል። ለምን ልትሉ ትችላላችሁ። እኔ ካለ መታወቂያ ማለት ነው አንድ አመት ሙሉ ነው ዝም ብዬ የሰራሁት ማለት ነው ካለ መታወቂያ። እና ዛሬ ደግሞ በጣም ደስ ብሎኛል ከምላችሁ በላይ። አሁን በቃ ደረስን፣ አካባቢው ላይ ደርሰናል። ማርያምን ቃላት በጣም እኔ እንጃ ቃላት ነው ያጠረኝ። በጣም ውስጤ እንዴት እንደተደሰተ ማለት ነው ከእጄ እስከምትገባ ድረስ። ማለት ለእኛ ፓስፖርት ማለት መታወቂያችንና ህይወታችን ናት ለእኛ ማለት ነው። አንዳንዶች ለምን እንደዚህ ታያለች ልትሉ ትችላላችሁ። ግን ለእኛ ፓስፖርታችን ማለት ለእኛ በጣም ከምላችሁ በላይ ትልቁ ነገራችን ነው ማለት ነው። በጣም እና ህይወታችን ነው። እና ብትታመሙ ሐኪም ቤት በቃ ምን በቃ በተለያየ ነገር እና በጣም እኔ በጣም አንድ አመት ሙሉ ትሰራ ማለት ነው ካለሱ በጣም ተሰቃይቻለሁኝ። ሲያመኝ መታከሚያ ስንት ሁኛ ነው ሴትዬ የምታሳክመኝ በእሷ እንትን እያለች እና በጣም ተሰቃይቼ ነበር። አሳድሽልኝ እያልኩኝ ስንት ስንት ጊዜ እየተናገርኩ ማለት ነው አታሳድስልኝ ብላ፣ ከዛ በመጨረሻ ላይ ወደ ሀገሬ ልገባ ነው እኔ አልፈልግም አልሰራም ብዬ ስነሳባት እንዴ ፓስፖርትሽ አልቆበታል እንዳለችኝ ማለት ነው። እና አንዳንዴ ማዳም ቤት ስንሰራ ብዙዎቻችን እንደዚህ ነን። እና እኔ አሁን ማለት ነው በቃ ምን ብዬ መናገር እንዳለብኝ ራሱ አላውቅም። በጣም በደስታ ሞቻለሁ። እና ይሄን ላደረገልኝ ፈጣሪም ደግሞ አመሰግነዋለሁ። ከምር እንዴት እንዳለቀስኩኝ እንዴት እንደሆንኩኝ እኔ ራሴ ነኝ የማውቀው። እና እኔ እንጃ ይሄ ነው ብዬ ቃላት ለመግለጽ አጠረብኝ ቃላቴ። እና እግዚአብሔር ይመስገን በጣም ደስ ብሎኛል። በቃ ከምላችሁ በላይ ምን ብዬ እንደምገልጽ አላውቅም። አሁን እየሄድኩ ነው።